ጥሩ፣ ወደ ወንጌሉ እንሄዳለን። የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ እስከ 11 ዛሬ በቤተ ክርስቲያናችን የሚተነበበው ወንጌል ክፍል ነው። ወደ ኢየሱስም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ። በዚያም ጊዜ የታሰረች አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። በመዝሙሩም የሚነገረው እንግዲህ ፍትሕዎ ወአምጽእዎ እየተባለ ነው የተቃኘው ማለት ነው። እንግዲህ ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱና ውርንጫይቱንም አመጡለት። ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸው። ከሕዝቡም እጅግ ብዙዎቹ ልብሳቸውን በመንገድ ላይ አነጠፉ። ሌሎቹም ከዛፉ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበረ። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበረ። ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንቢተ ነቢያት ከላይ እንዳየነው አስቀድሞ በሕዝቅኤልም ላይ በዘካርያስም ላይ ተነገራለ። ትንቢተ ዘካርያስ 9:9 ላይ የተነገረ ኃይለ ቃል አለ። በመዝሙረ ዳዊት መዝሙር 8 ቁጥር 2ም ላይ የተነገረ ኃይለ ቃል አለ። በመዝሙረ ዳዊት መዝሙር 2 ላይ እንደውም ዲያቆን የሚሰብከው ምስባክ ነው። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንስቶ ለጸላኢ ወለገፋኢ እያለ ዲያቆኑ የሚያዜመው ዜማ ነው ማለት ነው። ከሕፃናት አንደበት ጡትን ከሚጠቡ ምስጋናን ታፈልቃለህ። እርግጥ ነው ከሕፃናት አንደበት ብቻ ሳይሆን የቢታንያ ድንጋዮችም ጭምር አምላካቸውን አመስግነውታል። ለአምላካቸው የሚገባውን ክብር ሰጥተውታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለቱን ደቀ መዛሙርት ቅዱስ ጴጥሮስና ቅዱስ ዮሐንስን አዕማድ ሐዋርያት ከሚባሉት መካከል ሶስቱ ሁለቱን በተለየ ሁኔታ ልኮ አህያዋን ከነውርንጫዋ ፈተው እንዲያመጡ አዟቸዋል። እንግዲህ ይህ ቤተፋጌ የተባለው ቦታ የምስኪናኖች መጠጊያ፣ የድሃዎች መንደር የነበረና የተመሳቀለ መንገድም እንደነበረ እግዚአብሔር አምላክ ፈቅዶ በከመ ሰማዕነ ከማሁ ርኢነ እንዳለ መጽሐፍ በቅዳሴያችን ላይ በየቀኑ እንደምንሰማው ቦታውን ትናንት ለማየት ታድያለሁኝ። ሁላችሁም አምላከ ቅዱሳን በረድኤቱ ጎብኝቶ በይቅርታው አስቦ እዚህ የተቀደሰ ቦታ ላይ በቸርነቱ እንድትሳለሙ እንዲረዳችሁ ምኞቴ ነው፣ ጸሎቴም ነው። እንግዲህ ይህ ቦታ የተመሳቀለ ቦታ ነው። በተለየ ሁኔታ በሉቃስ ወንጌል በምዕራፍ 7 ላይ የተነገረለት ስምዖን ዘለምጽ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ በልቡ ባጉረመረመ ጊዜ ስላጉረመረመበት ማጉረምረም የዘማዊቷን ሴት ሁኔታ በተመለከተ እንዴት ይችስ ማን እንደሆነች ቢያውቅ ኖሮ እንደዚህ ባላደረገ ብሎ ሲናገር ጌታችን ስለምን በልብህ ታጉረመርማለህ? አንድ ባለ ሀብት ባለጸጋ ነበረ። ለአንዱ 500 ብር ለአንዱ ደግሞ 50 ብር ሰጣቸው። ለሁለቱም ደግሞ ይቅርታ አደረገላቸው። ከሁለቱ ይልቅ ማንኛው አብልጦ የሚወደው ይመስልሃል ብሎ በተናገረ ጊዜ ባለ 500 ነዋ እንዳለ እሷም እንደዛ ናት ብሎ መልስ ሰጥቶታል። በልቡ ያጉረመረመበትን ማጉረምረም መልስ እንዲያገኝ አድርጎታል። ስምዖን ዘለምጽ የነጻበት ቦታ ይህ ቦታ እንደሆነ አህያዋ ከታሰረችበት ቦታ ላይ በዚህ ቤተፋጌ በተባለችዋ ቦታ ላይ እዛቸው አካባቢ የነበረበት ቦታ ነው። ይቺ ቤተፋጌ የምትባለዋ ቦታ ብዙ ታሪካዊ ዳራ ያላት ቦታ ናት። ነገር ግን ከዛች ከወጣ በኋላ ትንሽ አንድ 200 ሜትር አካባቢ ከተጓዘ በኋላ ነው ወደዛ ነው አምጥተው አህዮቹን የሰጡት። ጌታችን መድኃኒታችን ኢየሱስ ክርስቶስ 16 ምዕራፍ ይላል። 14ቱን ምዕራፍ እስከ ኢየሩሳሌም ድረስ እንደተጓዘ ያስረዳል። እንግዲህ ከዛ ጀምሮ ሲመጣ ስለ ከተማዋ ሰላም መምጣት፣ ነገር ግን ሕዝቡ ያለመቀበሉ ምክንያት በማድረግ ስለ ኢየሩሳሌምም እንዳለቀሰ እናውቃለን። በዋናነት ግን ፍትህዎ ወአምጽእዎ ብሎ ሲናገር አህዮቹን ፈተው እንዲያመጡ ሲያዛቸው ሌላውን ርዕስ ሳናነሳ ስለ አህያ ግድ ኖሮት አይደለም እግዚአብሔር አምላካችን አህያ ፈታችሁ አምጡ ብሎ የተናገረው። አህያ መንግስተ ሰማያት አይገባም። አህያ ወደ ሲኦል አይወርድም። ነገር ግን አህያ ክብሯ፣ ልዕልናዋ በሚገርም ሁኔታ ደግሞ አክባሪዋ ጌታዋ ፈጣሪዋ በትከሻዋ ላይ እንዲቀመጥ የታደለች የተመረጠች፣ ስለ አምላኳ በእሷ ትከሻ ላይ መውጣት ልብሳቸውን የጎዘጎዙባት፣ ቄጤማ ዘንባባን ለምለም ዝንጣፊን በስር ያነጠፉላት ልብሳቸውን ያነጠፉላት ናት። በውኑ ለአህያ ልብስ ይጎዘጎዝላት ነበር ስትሄድ? እንኳን ልብሱ ዱላው በቀረላት። በተለይ በሀገራችን በዱላ እየተመታች እንደውም አንድ የሚደበደብን ሰው ምክንያት ወይም ምልክት ልናደርገው የምንችለው አህያ ነህ ሆይ ነው የሚባለው። አህያ ዱላ ያው በቃኝ አትልም፣ ትደበደባለች፣ ትንገላታለች። ብዙ ጭነት በመጫን ብዙ መከራዋን ታያለች። ነገር ግን አህያን ምሳሌው በተመሰለ ትንቢቱ በተነገረ ምክንያት ያደረገው አምላካችን በአህያ የተቀመጠ ሰው ሮጦ አያመልጥም። በእስራኤል በልማዳቸው ደግሞ ሰላም በሆነ ጊዜ እንዲህ ባለ ሁኔታ ከተማዋን እየተዘዋወሩ ለሕዝቡ የምስራች ይነግራሉ፣ ያውጁበታል። ወዲህ አህዮቹ ላይ ጨርቃቸውን ጎዝጉዘውበታል። የማትቆረቁር ሕግን ሰጠኋችሁ ሕገ ወንጌልን ሲል ይህንን አድርጓል። በአህያይቱ ላይ መቀመጡ የማትቆረቁሯን ጨርቅ መነጠፉ የማትቆረቁሯን ወንጌል እንደሰጠን የሚያሳይበት ነው። ምክንያቱም በሕገ ኦሪት ዓይን ያጠፋ ዓይኑ ይጠፋል፣ ጥርስ ያወለቀ ጥርሱ ይወልቃል። ይህ ግን የፍቅር ዘመን ሆኖ እርስ በርሳችን እንድንዋደድ ይልቁንም ለሃይማኖት ቤተሰቦች እንድናደላ መልካም ነገርን እንድንሰራ የምታዝና የምታስገድድ ሕገ ወንጌል በፍቅር የምንተዳደርባት እርስ በርሳችሁ ተዋደዱ፣ ባልንጀሮቻችሁ እንደራሳችሁ አድርጋችሁ ውደዱ እያለች ፍቅርን የምትሰብክ የወንጌል የምስራች ተሰጥቶናል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አህዮቹን ፈታችሁ አምጡልን ያለው ዛሬም እኛ ከኪሩቤል ጋር የተካከለችዋ እመቤታችን ቅድስት ድንግል ማርያም በማኅፀኗ ተሸክማ 9 ወር ከ5 ቀን የነበረችዋን ልክ እንደዛው ይችም እንስሳ ጌታዋን በትከሻዋ ለመያዝ የፈጠራትን አምላኳን ለመሸከም በቅታለች። ከኪሩቤል ጋር ተወዳድራለች። ከእመቤታችን ከቅድስት ድንግል ማርያም ጋር ተወዳድራለች። ክብሯና ልዕልናዋ የእነሱን ያህላል ማለት ባይሆንም አምላኳን በመሸከም ግን ከእነሱ ጋር ተወዳድራለች። እኛም ዝቅ ብንል ለጌታ ማደሪያ ብንሆን፣ እኛም ለጌታ ማደሪያነት ብንመች፣ ልባችንን ቀና ብናደርግ፣ ንስሐ ብንገባ፣ መንገዳችን ብናስተካክል አምላክ በእኛ ላይ እንደሚያድርብን ያሳየናል። አህያዋ በተፈታች ጊዜ የወሰዷት ሰዎች ለምን ብለው ሊጠይቁ በደፈሩ ሰዓት ለጌታ ታስፈልገዋለች ነው የተባለው። እኛም ለጌታ እናስፈልጋለን። ስንቶቻችን ለጌታ እንደምናስፈልገው የማናውቀው? ስንቶቻችንን በጎዳና ወድቀን በዱር በገደል ተገኝተን ለሰዎች መጥቀም በምንችልበት ሰዓት፣ ለሀገር ለወገን መትረፍ በምንችልበት ሰዓት ባልባሌ ነገርና በማይጠቅም ቦታ ተሰልፈን ያለን ስንቶቻችንን? ለጌታ እናስፈልገዋለን። እውነት በእኛ መምጣት ዓለም የሚቀየር ሆኖ ሳይሆን 99ኙ ነገደ መላእክት ትቶ ስለ አንዱ አዳም መጥፋት ከሰማያ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም የተወለደው ስለ አንድ አዳም ግድ ብሎት ነው። ስለ አንዱ ነገድ ፍለጋ ነው የመጣው። የሞተውን ያድነው ዘንድ ሞተ።
የጠፋውን ይፈልገው ዘንድ ተሰደደ። መከራን ስለኛ ብሎ ተቀበለ። ስለዚህ የታሰርነው የኃጢአት እስራት ላይ እንድንፈታ ቅዱስ ጴጥሮስና ዮሐንስ ተልከውልናል። ካህናቶች በምድር ያሰራችሁት በሰማይ እየታሰረ ይሆናል፣ በምድር የፈታችሁት ደግሞ በሰማይ እየተፈታ ይሆናል። በማቴዎስ ወንጌል በምዕራፍ 17 ላይ እንደምናየው ይህን ስልጣነ ክህነት ለቅዱሳን ሐዋርያት ተሰጥቷል። ዛሬም እግዚአብሔር ፈቅዶ እግዚአብሔር ወዶ በብፁዓን አበው ሊቃነ ጳጳሳት አማካኝነት ዛሬም በቤተ ክርስቲያናችን በቅዳሴ ክህነቱን ከነሱ እንዳያርቅ እያልን የምንጸልየው ጸሎት እኛም በዚህ ክህነት እግዚአብሔር ረድቶን ተቀብለናል፣ ልናገለግል ተሰልፈናል። ክህነት አባታችን ብፁዕ አቡነ ሽኖዳ ሳልሳዊ በረከታቸው ይደርብንና በአንድ ወቅት ምንድነው የተናገሩት? ክህነት ሹመት ሳይሆን ዕዳ ነው፣ ዕዳ ደግሞ በጊዜው ሲከፈል መልካም ነው ብሎ ተናግረዋል። ስለዚህ ክህነትን ስንከፍል በነፃ የተሰጠንን በነፃ በመስጠት የወደቁትን በቃለ እግዚአብሔር በማነጽ ከጠፉበት በመመለስ የታመሙትን ማሰርና መፍታት በምንችልበት ጸጋ አጋንንትን በማሰር ከደዌ ሥጋ እንዲድኑ ማድረግ እንችላለን። የእግዚአብሔርን ስም የሚጠራ ሁሉ ይድናል ብሎ እንደተናገረ በኢዩኤል የእግዚአብሔርን ስም በመጥራት ህቡዓትን በመጥራት በጸፍጸፍ ሰማይ የታየውን የእግዚአብሔርን ስሞች በመጥራት አጋንንትን ከእስራት እንዲፈቱበትና እንዲድኑበት ማድረግ እንችላለን። እግዚአብሔር ይፍታህ በማለት ብቻ ማለት ነው። ከእስራት ቀንበር እንዲወጡ ማድረግ ይቻላል። እንደ ቅዱስ ጴጥሮስና ጳውሎስ ወደ አህዮቹ ሄዶ ማስተማር ያስፈልጋል፣ መምከር ያስፈልጋል። ላስተማርነው ትምህርት ገቢ መጠየቅ ወይም ደግሞ የሰዓት ክፍያ መጠየቅ ሳይሆን ከእስራታቸው ለመፍታት የታዘዝነው ትእዛዝ ብቻ በቂ ነው። ደቀ መዛሙርት አድርጓቸው፣ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው። እንግዲህ ወደ ዓለም ሁሉ ሂዱ ነው የተባለው። ወደ መንደር፣ ወደ ክልል፣ ወደ ጎጥ አይደለም የተባለው። የእኛ አህዮች በየቦታው ነው ያሉት፣ በየቦታው ነው ያሉት፣ በጓዳ በጎድጓዳ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስረዳበት ጊዜ የውሃ ጉድጓድ አጠገብ ሄዶ ተቀምጦ አንዲት ሴትን እንደፈለገ ይነግረናል የመጽሐፍ ክፍል። ይቺ አንዲት ሴት ሄዶ ፈልጓት የሆነችውን ሁሉ ከነገራት በኋላ ግን ስለ ውሃ መጠጣቱ ታሪክ አልተጻፈም። ታሪክ አልተጻፈም በጭራሽ። ምክንያቱ ምንድን ነው? የጠማው የሰው ልጆች መዳን ነበረ። የጠማው የዚች ልጅ መከራ መቀበል ስለሆነው ታሪኳ ሁሉ ሲነግራት ይመጣል የተባለው መሲህ አንተ ነህን በማለት የሆንኩትን ሁሉ የነገረኝን ኑ ላሳያችሁ ብላ እንድትጋብዝ እንድትጠራ ምክንያት ሆናለች ማለት ነው። ስለዚህ እኛም ወደ ታሰሩት አህዮቻችን በክርስቶስ ክርስቲያን በወልድ ውሉድ ወደ ተሰኙት ምዕመናን ዝቅ በማለት በተለይ በዚህ ውስጥ ሆናችሁ የምትሰሙኝ ወንድሞቼ፣ በአገልግሎት የምትመስሉኝ ዲያቆናት፣ ለአካነ ምስጢር የተሰኛችሁ ይህንን platform በተሻለ ሁኔታ በማሳደግ ዛሬ ምናልባት ይዘጋል የሚለው ሀሳብ እንኳን ቢነገር በዚህ ምክንያት ወንጌልን ያወቁ ወንድሞቻችን ብዙዎች ናቸው። ከጥፋት መንገድ የራቁበት ወንድሞቻችን ብዙዎች ናቸው። እግዚአብሔርን ወደ ማወቅ የደረሱበት እህቶቻችን ብዙዎች ናቸው። ከርኩሰት መንገድ የተመለሱበትም ብዙዎች ናቸው። ስለዚህ የእኛ ኦርቶዶክሳውያን የተዋህዶ ልጆች በዚህ የቴክኖሎጂ ዘርፍ የላችሁም። ብዙዎች እንዲድኑ ከወዲሁ ጉድጓዳችሁን ልትምሱ ቴክኖሎጂያችሁን ልታዘጋጁ ያስፈልጋል ማለት ነው። ምክንያቱ ምንድን ነው ከተባለ የእኛ ልጆች የታሰሩት በቲክቶክ መንደር ነው። የእኛ ልጆች የታሰሩት በዩቲዩብ መንደር ነው። የእኛ ልጆች የታሰሩት በ game መንደር ነው። ዛሬ ቴክኖሎጂው ረቋል። በጣም ጥልቅ በሆነ መልኩ ሰዎች ተጉዘዋል። ስለዚህ በዚህ በተጓዙበት አቅጣጫ በመሄድ ዲያቆናቱም ካህናቱም መምህራን ወንጌሉም በቁጥር ልክ የሕዝባችን ቁጥር ብዙ ስለሆነ በቋንቋም በተለያየ ሁኔታ ተደራሽ መሆን ስለሚያስፈልግ በሀገራችን በማህበረሰባችን በአኗኗሩ በየቋንቋው ገብተን ልናገለግል ያስፈልጋል። ከታሰረበት ልንፈታው ያስፈልጋል። ለምንድን ነው ይህን የምታደርጉ የሚላችሁ ሰው ሲመጣ ለጌታ ያስፈልጉታል ልትሉ ያስፈልጋል፣ ልንል ያስፈልጋል። ለጌታ እናስፈልገዋለን። ስለምናስፈልገው ነው ዘባነ ኪሩብን ትቶ በአህያ ትከሻ ላይ የተቀመጠው። ምን አይነት የታደለች አህያ ትሆን? ምን አይነት የተመረጠች አህያ ትሆን?
የሚገርማችሁ በኦሪት መጽሐፍ በተጻፈው ላይ የአህያዋን ታሪክ ስንመለከት በበለዓም ታሪክ ላይ በጣም የሚያሳዝን ታሪክ አላት። በለዓም እስራኤልን ሊረግም የረገመው የሚረገምለት የመረቀው የሚመረቅለት ሆኖ ሳለ እስራኤልን ለመርገም ብር ተቀብሎ ሊረግም በወረደ ሰዓት በአህያው ተጭኖ በሚሄድበት ጊዜ አህያዋ መልአከ እግዚአብሔር ከፊቷ እንደቆመ ባየች ሰዓት ለመልአከ እግዚአብሔር ተንበረከከች። ምን ያህል እንስሳቶች ከኛ ይልቅ እንደቀደሙን እንድናስተውለው እኮ ነው። እንግዲህ አህያ ገነት አትገባ፣ ሲኦልም አትወርድም። ነገር ግን መልአከ እግዚአብሔር ተገልጾላት ነበር። እኛም በወንጌል እንደተነገረ እንደ ሕፃናት ካልሆናችሁ የእግዚአብሔር መንግሥት ልትወርሱ አትችሉም ተብለናል። ሕፃናት ሀዳጌ በቀል ናቸው፣ መንግሥተ ሰማያት የተመሰለላቸው ናቸው። እንስሳት ደግሞ አያስተውሉም። ምንም አይነት ነገር ይመጣብናል ብለው አያስቡም። በራሳቸው አቅደው አውጥተው አውርደው የሚያደርጉት ነገር ምንም ነገር የላቸውም። እርግጥ ነው ልባምና ልባም ያልሆኑ እንስሳቶች ብለን ልንከፍላቸው የምንችላቸው በተፈጥሮ ባህሪያቸው ነውራቸውን የሚከድኑና የሚሸፍኑ ብለን ብንላቸው የተለያየ ምሳሌ ልንሰጣቸው እንችላለን። ነገር ግን ይህን የተለየ ሁኔታ እንድናስተውልበት ነው ያነሳሁት። አህያዋ መልአከ እግዚአብሔርን አይታ ለመልአከ እግዚአብሔር ሰግዳለች፣ ተንበርክካለች። እንደውም አይደለም ዱላ ቢኖር ሰይፍ ቢኖረኝ ጭምር እገልሽ ነበር እስከሚላት ድረስ ለመልአከ እግዚአብሔር ክብር ሰጥታለች። በመልአከ እግዚአብሔር ክብር የተጀመረው የአህያ ክብር በጌታዋ ክብር ተጠናቋል ማለት ነው። እኛም የእግዚአብሔርን ስም የምንጠራ ከሆነ በጸሎት፣ በጾም፣ በስግደት፣ በምጽዋት፣ ለተራበ በማብላት፣ ለተጠማ በማጠጣት፣ ለታረዘ በማልበስ የምንሄድ ከሆነ ከእስራታችን የማንፈታበት ምንም ምክንያት አይኖርም። ንስሐ በመግባት ቅዱስ ሥጋውን ክቡር ደሙን እንመገባለን። ኋላም ደግሞ አምላካችንን ለማየት ግልጽ ሆኖ ሲመጣ ለማየት እንታደላለን። ዓይን ያላየውን ጆሮ ያልሰማውን ለወዳጆቹ ያዘጋጀውን ይህን ይመስላል ይህን ያህላል ያልተባለውን መልካሙን መንግስት ልንወርስ እንችላለን። ያን ማድረግ የምንችለው ግን ከእስራታችን ስንፈታ ነው። ከሰረቀን የዲያብሎስ መንገድ ስንወጣ ነው። ከተሰረቅንበት የዲያብሎስ መንገድ ወዴት ይሆን የወደቅነው? ምን ይሆን የምንሰራው? ስራችን ምንድን ነው? እስኪ እናስተውል፣ እስኪ እንመርምር። በጎ የሆነውን ነገር አውቀን ያልሰራነው ብዙ ነገር እኮ አለን። እግዚአብሔርን በማሳዘን የፈጀነውም ጊዜ አለ። ስሙን ጠርተን መመላለስ ሲገባን ከስሙ ይልቅ የወጣንበትና የወደቅንበት ብዙ መንገድ አለን። ከወዴት ይሆን የወደቅነው? በተረት ነው የወደቅነው? በሐሜት ነው የወደቅነው? በጥፋት ነው የወደቅነው? የት ነው ያለነው? እህቶቻችን እንደምንመለከታቸው በስደት ሀገር ሄደው ቤተሰብ ይረዳሉ ተብሎ ሲጠበቅ ምናልባትም በብድር ሊሆን ይችላል የተጓዙት። በሄዱበት ሀገር ሆነው ግን የተላኩበትንም ዕዳ ከፍለው ቤተሰቦቻቸውንም ከችግር አላቀው እነሱም ደግሞ ከድንቁርና ተላቀዋል። ምን ያህሎቹ ተላቀዋል? ይህን ቤት ይቁጠረው። ወንጌልን በእጃቸው ላይ ባለ ስልክ ተጠቅመውበታል። በነፃ የሚገኘውን ኔትወርክ ተጠቅመውበታል። እኛስ በነፃ የምናገኘውን ዋይፋይ በየጥጋጥጉ እየተጠጋን ምን ሰራንበት? ምን አየንበት? ከእስራት ከመፈታት ይልቅ ጠብቆ ወደ መታሰር ነው የገባነው። በገዛ እጃችን እሳትና ውሃ ከፊት ቀርቦልሃል፣ እጅህን ወደ ወደድከው ላክ ተብለን በነፃነት በተለቀቅንበት ጊዜ በገዛ ነፃነታችንን ሞታችንን እየመረጥን ያለ ነው። ከወዴት ነው የወደቅነው? የወደቅንበትን ልናስብ ልንፈልግ ያስፈልጋል። ፈታችሁ አምጡ ነው የተባለው። የእኛ ስራ ፈቶ ማምጣት ነው። በምን እንፈታለን? በቃለ እግዚአብሔር። እግዚአብሔር ይፍታ በማለት ብቻ። ይቅር ያላችኋቸው ይቀርላችኋል፣ ይቅር ያላላችኋቸው ደግሞ ኃጢአታቸው አይቀርላቸውም ብሎ ዮሐንስ በመልእክቱ ላይ እንደነገረን ይቅር የተባለላቸው ይቀርላቸዋል፣ ይቅር ያልተባለላቸው ደግሞ አይቀርላቸውም። ይህ አምላካዊ ቃል ነው። ስለዚህ ይቅር እንዲባልልን ለይቅርታ ምን አደረግን? ምናልባት አንዳንዶቻችን በዚህ ሰሞን በሕማማት ወቅት ፈትቻለሁ፣ አጥቤያለሁ፣ እንዲህ አድርጌያለሁ በማለት ብቻ በመናገር የዓመቱን ኃጢአታችንን የምንሸፍን የሚመስለን ሰዎች እንኖራለን። እውነት ለመናገር ለዚህ ብቁ ነን? ዓርብ ብቻ መጥተው ሰግደው እኮ የትንሣኤ መንቀሳቀስ የማይችሉ ሰዎች፣ መራመድ የማይችሉ ሰዎች ሞልተዋል። ጾሙን ሙሉውን የሰገዱ ሰዎች ግን ምን ገጥሟቸዋል? ምን አድርገዋል? በሳምንቱ በሰሙነ ሕማማት ሲሰግዱ፣ ይልቁንም በስቅለት ዕለት ሲሰግዱ በተለየ ሁኔታ ሰውነታቸው እንኳን ሕመም አይሰማቸውም። ፈጣሪያቸውን እያሰቡ መውደቅ መነሳቱን እየተመለከቱ ይሰግዳሉ። ምቾትን ሳይፈልጉ ይሰግዳሉ። ዝቅ በማለት ይሰግዳሉ። አቧራ በመጥረግ ወይም ስፖንጅ ፍራሽ በማንጠፍ አይደለም የሚሰግዱት። እንዴ የአገር ጓዝ እኮ ፍራሽ ነው ተጠቅልሎ ከቤት እኮ የሚወጣው። ትልልቅ ምንጣፎች እኮ ናቸው የአበባ ምንጣፎች የሚነጠፉት። ለአንድ ቀን እንኳን እኛ ምቾትን እንፈልጋለን። ለአንድ ቀን ለዕለተ ስቅለት ክርስቶስ ኢየሱስ ከቅድስት ድንግል ማርያም መወለዱ በመከራ ውስጥ ነው ያለፈው። በድሎት አይደለም፣ በቤተ መንግስት አይደለም የተወለደው። አልጋ በአልጋ ህይወት አይደለም የሄደው። ስደታችንን ሊባርክ በስደት ነው። በመከራ ውስጥ ነው ያለፈው። በበረሃ ውስጥ ነው ያለፈው። ከሄሮድስ መንጋጋ ነው ያመለጠው። የተከተለው ማንም የለም። ፍጥረቱ ሁሉ የእሱ ሆኖ ሳለ ነገር ግን የተከተለው ማንም የለም። እናቱ ሰሎሜ፣ ቅዱስ ዮሴፍ አረጋዊ። በዛ ውስጥ የሚሳደብ የሚራገመው ስንቱ፣ ፈጣሪያቸውን የሚያስታውሱ ፍጥረታት እንስሳቶች ደግሞ በዛው ልክ ሸረሪት በአንድ ወቅት የከደነችላቸውንም መክደን በድሯ የሸፈነችውን የአምላኳን ውለታ የመለሰችውን እናስታውሳለን፣ አባቶቻችን እንደሚነግሩን በታምረ ኢየሱስ ላይም እንደተጻፈ። ስለዚህ እያንዳንዳችን ከታሰርንበት እስራት ልንወጣ ያስፈልጋል። የወደቅነው ወዴት ነው? የሚነገርን ቃለ እግዚአብሔር ምናልባት የምናየው የምንሰማው በዚህ በዩቲዩብም ሆነ በቲክቶኩ ላይ የምንሰማውን ነገር ነው። ድንገት በገለጥንበት ሰዓት፣ ድንገት በከፈትንበት ሰዓት በዚህ ማህበራዊ ሚዲያ ላይ የምናገኘው ዋዛ ፈዛዛ የሚጠይቅ፣ ምናልባት አስተውላችሁ ከሆነ ስልክ መጀመሪያ ቀን ተገዝቶ አዲስ ስልክ ሲከፈት የሚጠይቀው መጠይቅ አለ። እድሜ ይጠይቃል። የሚያስፈልገውን ነገር ይጠይቃል። በዛ ላይ ልክ ሲጠይቅ የምንሞላውን መሙላት የምንፈልገውን ፍላጎት ተከትሎ ነው በኋላ የሚያመጣልን። ስለዚህ ስንቶቻችን ያለ እድሜያችን ዋሽተን ያለ ፍላጎታችን ቀይረን፣ አንዳንዶቻችን ሁለት ሶስት ገጽ ይኖረናል። አንደኛው በክርስትና ስማችን፣ አንደኛው ደግሞ በሆነ ባንዲራ፣ አንደኛው ደግሞ በሆነ ታርጋ ቁጥር ሁለት ሶስት እንሆንና ሌላኛው ቦታ ገብተን ስንሳደብ fake account ነው የሚባለው። ከዛ ሰዎች በሆነ ቀን ይደርሱብናል። የደረሱብን ቀን ሁለቱ ገጽ መሆናችንን ያወጡብናል ማለት ነው። እኛ ግን መሆን ያለብን ቃላችን አዎን አዎ ወይም አይደለም አይደለም ነው መሆን ያለበት። ከዚህ ያለፈ የእግዚአብሔር አይደለም። ስለዚህ ከወደቅንበት ከታሰርንበት እስራት ልንፈታ ያስፈልጋል። አህዮቹን ፈታችሁ አምጡ ብሎ አልተዋቸውም፣ ወይም ወደ ግጦሽ አላካቸውም። ጌታ ነው የተቀመጠባቸው። እየተዘመረ ነው የሄዱት። በሚዘመርበት ጊዜ ደግሞ ሕፃናት በጀርባ ላይ ያሉት ሆሳዕና በአርያም መድኃኒቶ አሁን አድን አሁን አቅና እያሉ መዘመር ጀመሩ። ከዘመሩት መካከል መልሰው ይሰቀል ያሉም አሉ። ሰዎች ሲሉ ሰምተው የሚሉ፣ ነጠላ ለብሰው የሚክዱ፣ መልካም ስራ ያደረጉ መስሏቸው መልሰው የሚወጡ ብዙ ነገር ብዙ ነገር። ነገር ግን ያንን ቢያደርጉም እንኳን ከዛ መካከል ግን ዝም አስብልልን ብለው ነው የተናገሩት። ዝም አስብልልን፣ ስለምን እንደዚህ እያሉ ይጮሃሉ? ዝም አስብል። ምክንያቱም በእስራኤላውያን ልማድ የራሳቸው የሆነ ባህል አላቸው። ይህንን ስርዓትም እነሱ ይፈጽሙታል። በመጽሐፍ ቅዱስ ክፍል የነቢዩ ኤልሳን ታሪክ ስንመለከት የኢዩን ንግስና ተከትሎ የሚያነሳው ታሪክ አለ በመጽሐፍ ቅዱስ። ያኔ ዘንባባ ዝንጣፊ ይዘው እንዲህ ባለ ሁኔታ አድርገውታል፣ አሳይተውታል። ልማድ አላቸው። ስለዚህ ይህንን በተናገሩበት ጊዜ ግን ክርስቶስ ኢየሱስ እነሱ ዝም ቢሉ የቢታንያ ድንጋዮች ያመሰግናሉ ነው ያለው። ምክንያቱም አምላከ አማልክት ወእግዚአ አጋዕዝት ወንጉሠ ነገሥት የሆነውን አምላክ የተፈጠሩ ፍጥረታቶች የእጆቹ ስራ የሆኑት ያመሰግኑታል። ሕፃናቱም ያመሰገኑት ስለፈጠራቸው ነው፣ ስለወደዳቸው ነው። በእናታቸው ማዕፀን ሳሉ፣ ሁላችን በእናታችን ማዕፀን ሳለን ውሃ አፍኖ ሳይገለን የምትበላው እናታችን ሳያንቀን፣ የምተነፍሰው አየር አጥሮ ሳንሞት፣ ከሰው ውስጥ ሰው ገብቶ ከሰው ውስጥ ሰው ሲወጣ ይሄ የእግዚአብሔር ድንቅ ስራ አይደለም እንዴ? ስለዚህ ግሩም የሆነው አምላካችን በግሩም ጥበቃው ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ እንዳለ ቅዱስ ዳዊት በግሩምና ድንቅ በሆነው ጥበቃው ጠብቆ በረድኤቱ ከልሎ በይቅርታው አስቦ ከእናታችን ማህፀን እንድንወጣ ይረዳናል። አንዳንዶቻችንን ከእናታችን ማህፀን ጀምሮ በተመረጠ ሁኔታ ልክ እንደ ነቢዩ ኤርሚያስ ማለት ነው፣ እንደ ኢሳይያስ ማለት ነው፣ ለነቢይነት የሚመርጣቸው ሞልተዋል፣ የሚፈልጋቸው ሞልተዋል፣ የተመረጡ ልክ እንደ ወንድማችን በእድሜው መቀለድ ሲችል፣ በጥፋት መንገድ በጎዳና መሄድ ሲችል እግዚአብሔርን ፈልጎ እግዚአብሔርን አግኝቶ፣ ባለፈው ወቀሳ ሰምታችኋል። የተመቸው መኪና ውስጥ ተቀምጦ ግን ወንጌልን ይሰብካል። የጠፉትን ይፈልጋል፣ የራቁትን ያመጣል፣ ከወደቁበት ያነሳል። ጊዮርጊስና ማርያም ገብርኤልና ሚካኤል አምላካቸው የነበሩላቸውን ሰዎች ፍጥረታቱን ልታመልኩ አይገባም፣ ከቅዱሳን ክብር ይልቅ ክብር የበለጠላቸው ይኖራሉ፣ ነገር ግን አምላክ ብቻውን ለዘላለም እግዚአብሔር ነው በማለት በዚህኛው ማህበራዊ ድህረ ገጽ በመገለጽ ብዙዎችን ከጥፋት እንዲርቁ መጽሐፍትን እየገለጡ እንዲያውቁ አይደፈሩም የተባሉትንም መኃልየ መኃልይ ዘሰሎሞንን ጨምሮ እያየን ነው ያለ ነው። ስለዚህ ከእስራት ልንፈታ ያስፈልገናል። እኛ ዝም ብንል ደግሞ ምናልባት ይህንን እድል የተሰጠን ይህንን ማህበራዊ ድህረ ገጽ ያገኘንበት ሰዎች የእግዚአብሔር ቤት ወይም የቤተ እግዚአብሔር ልጆች የተሰኘ ነው። እኛ የምናሾፍ፣ የምናላግጥ፣ የምንሰንፍ ከሆነ ደግሞ ለእግዚአብሔር የተለዩ ሰዎች አሉት። ነቢዩ ኤልያስ በተናገረበት ወቅት ሰምተናል፣ አይተናል አይደለም? ኤልያስ እኔ ብቻ ቀረሁ አለ። ብዙ ነቢያቶች ሞተዋል፣ ጠፍተዋል፣ ሁሉም አልቀዋል፣ እኔ ብቻ ቀረሁ ሲል ምንድን ነው ያለው እግዚአብሔር? የተመረጡት 7,000 እንዳሉ አሳይቶታል። እግዚአብሔር ሞልቶታል ሰው። እግዚአብሔር በአንድም በሌላም ያስተምራል። ስንታመም እኮ እግዚአብሔር ያስተምረናል። እንዴ ስናነጥስ እኮ እየተማርን ነው። አስተውላችሁታል? ስናነጥስ የልባችን ምት እኮ እየቆመ ነው። እንደ ቆመ ቢቀር እኮ ሞትን ማለት ነው። ስለዚህ ይማርህ ይማርሽ በማለት የእግዚአብሔር ምሕረት እንደደረሰልን እኮ የምናይበት ነው። ባይደርስልን ኖሮ እኮ ሞተናል። ስለዚህ በተለያየ መልክ እግዚአብሔር ያስተምረናል፣ አስተምሮናልም፣ መክሮናልም። ነገር ግን እኛ የተማርነውን ልንመሰክር ያስፈልጋል። ከስራት ልንፈታ ያስፈልጋል። እንዲሁም ደግሞ እንደ ቢታንያ አህያ አንደበታቸው እንዳልተፈታ እንደ ሕፃናቱ በትከሻ ላይ ተቀምጠው እንዳሉት ልናመሰግን ያስፈልጋል። ስንቶቻችን በማለዳ ተነስተን እናመሰግናለን? እንዴት ጡት የሚጠቡ እኮ ናቸው ያመሰገኑት። እኛ መቆም የቻልነው፣ መስገድ የቻልነው፣ ማንበብ የቻልነው፣ ስንቶቻችን የምናነበው መረጥን? አንዳንዶቻችን ስናነብ እንቅልፋችን ይመጣል። አንድ አባት ምን አሉኝ? በጣም በሚያነቡበት ጊዜ መጽሐፍቶችን እያነበቡ ጸሎት ያደርጋሉ። ማንበብ ላይ ደግሞ የተሾመ ሲያነቡ የሚፈታተን ጸራሞ ደራሞ የተባለ ጋኔን በጣም ክፉ ይረብሻቸው ነበረ። በዚህ ምክንያት ምንድን ነው ያደረጉት እኒህ አባት? ይህንን ጸራሞ ደራሞ የተባለውን ክፉ እርኩስ መንፈስ በቃላቸው በማጥናት ዳዊቱን በቃላቸው። ስንቶቻችን መጽሐፍ ስንገልጥ እንደውም እንቅልፍ ማምጫችን እኮ መጽሐፍት ናቸው አይደለ? ካላነበብን ደግሞ ልንድን አንችልም። በሕዝቅኤል ላይ የተጻፈና የተነገረን ንስአ ወብልአ ለእንታክቲክ መጽሐፍ፣ እንካ ይህንን መጽሐፍ ብላ ተብሏል። እንግዲህ እዚህ ቤትም ሁላችን የተገናኘን መጽሐፍት እየበላን ነው። መቼም አንድ ቀን ብፌ ተዘጋጅቶ ምግብ ፎቶ አይቼ አላውቅም እኔ። የመጽሐፍት ቁልል ነው የሚያሳዩ። ልጆቹም ማስታወቂያ የሚሰሩት ስለ መጽሐፍት ነው፣ ስለ መረዳዳት ነው፣ ስለ መተጋገዝ ነው፣ ስለ መተሳሰብ ነው፣ ስለሚበላው የእግዚአብሔር ቃል ነው የሚወራው። ስለዚህ በበላ ነው ምን ያህል ተመቸን፣ ምን ያህል ረካን፣ ምን ያህል ተደሰትን፣ ስንቶቻችን እግዚአብሔርን አወቅ ነው፣ ስንቶቻችን ከታሰርንበት ተፈታን፣ ስንቶቻችንስ እንደ ቢታንያ ድንጋዮችና እንደ ሕፃናቱ አመሰገን? ይህንን ልናስተውል ያስፈልጋል። እንግዲህ በቀጣይ ከሰኞ ጀምሮ እስከ ሳምንት ቅዳሜ ድረስ መከራውን ጭንቀቱን የምናስብበት፣ ዘመነ ኦሪትን የምናስታውስበት፣ ቤተክርስቲያን ጥቁር መጋረጃ የምትለብስበት፣ ካህናት ጥቁር ልብስ ለብሰው ሐዘናቸውን የሚገልጹበት፣ መስቀል የማንሳለምበት፣ ምስጢራት የማንካፈልበት የሐዘን ጊዜያችን ነው። በዚህ የሐዘን ጊዜ ከወትሮ ይልቅ የተለየ ሁኔታ የችግር ከሌለብን ራሳችንን ዝቅ አድርገን ልዕልናን ሳይሆን ዝቅ ማለትን መርጠን በተሻለ ሁኔታ ለእግዚአብሔር ቅርብ መሆን ያስፈልገናል። የምንጸልያቸው የምናነባቸው የመጽሐፍት ክፍሎች ትምህርተ መስቀል መስራት ብቻ ነው የማንችለው። ጸሎት አይደረግም እየተባለ ብዙ ችግሮች አሉ። መልካ መልኮች አይነበቡም። እንዲህ ነው የተመረጡትን አሉ በራሳቸው የተዘጋጁ። ጸሎት ሃይማኖትም እንኳን ስንጸልይ እኮ ወንሴፎ ትንሣኤ ሙታን አንልም። ምክንያቱም በየራሱ ቅደም ተከተል ስላሉ በዚህ ቅደም ተከተል አሉ። በዩቲዩብ ላይ ገብታችሁ የጸሎት አይነቶችን መመልከት ትችላላችሁ፣ ምናልባት የማታስተውሉት። ይህንን በማድረግ ጸሎታችንን በአግባቡ በመጸለይ መዝሙረ ዳዊትን በመድገም በተለየ ሁኔታ የየዕለቱን የበረታን ሰዎች በመስገድ አብዝተን በመስገድ ይህንን ሰሙን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ብሎ የደከመውን ድካም እንድናውቀው ያስፈልጋል። ጥቂት ጥቂት በረከት እንድናገኝ እንድንካፈል። አዎ ሀመ እስከሚለው ድረስ ብሏል ዲያቆን ዮሐንስ። አዎ እንደዚህ እያልን ሀመ እንልና ይቆማል። ከዛ በኋላ ደግሞ እንደዚህ በየቀኑ ከዛ ደግሞ ወሞተ ደግሞ እንላለን እንቀጥላለን። ከዛ ደግሞ ወተንሥአ ብለን የምንለው ሰዓቱ ሲደርስ ነው። በእንዲህ አይነት ሁኔታ ስርዓተ ቤተክርስቲያን ጠብቀን ጸሎታችንን እያደረግን ስግደት እየሰገድን ልንቆይ ያስፈልጋል። ምስጢራትን መካፈል አንችልም። በኋላ ደግሞ እግዚአብሔር የረዳን ሰዎች ሕማሙን መከራውን የሚያስታውሱ የመጽሐፍት ክፍሎችን ሲነበቡ ከርመው ይሄ ሁሉ ካለቀ በኋላ ደግሞ ወተንሥአ ብለን እንድንናገር እግዚአብሔር አምላክ እንዲፈቅድልን ምክንያት ይሆናል። ሕማሙን ያላየ ትንሣኤውን ሊያይ አይችልም። ስለዚህ ከሕማሙ በረከት አግኝተን ሁላችን በእርሱ ቁስል እኛ ተፈወስን እንዳለ ነቢዩ ኢሳይያስ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ግርፋት፣ መከራ፣ ደም መፍሰስ ዓለም ሁሉ ድኗል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ለእኛ ብሎ ሞቷል። ስለዚህ ለዓለም ሁሉ የሞተው የተሰቀለው ጌታ የከፈለውን መከራ እንድናውቅ እናስተውል፣ ከስራታችን እንፈታ፣ እንደ ቢታንያ ድንጋዮችና እንደ ሕፃናቱ እናመስግን። የበለጠ እያመሰገን እንድንሄድም አምላክ በቸርነቱ ይርዳን፣ ይቆየን።